ልጇን አታምነውም እንዲሉ አበው።
አለ ከአንቺም ጋራ ከእህቴም ጋራ ከእናቴም ጋራ ከአባቴም ጋራ ከሁሉም ጋራ ማየት እፈልጋለሁ።
እኮ ሀገር እንድትሄጂ አሁን ኤምባሲ መሄድ አለብሽ። አዲስ ኤምባሲ ወረቀት ማውጣት አለብሽ። የአየር
እሺ።
እኮ ኤምባሲ ትሄጃለሽ?
እሄዳለሁ። እኔ አንቺ
እሄዳለሁ።
አሁን ታዲያ
ነገ
የት እናገኛታለን?
ነገ አለሽ? የት እናግኝሽ? ነገ?
ነገ ላ አሁን ይሰጥኝና
አሁን ኤምባሲ ዝግ ነዋ።
እንደና
አሁን እንዳይመጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ይህንን ወርቅ ተመልከቱት በቅድሚያ ማለት ነው። በጣም ደስ የሚል ነው። ሪምጎልድ ኢማራት ውስጥ ነው፣ ግዟት ማለት ነው። እህታችንን እየሸጠች ነው። በጣም ነው ደስ የሚለው እውነት ዲዛይኖቹ በጣም ደስ ደስ የሚሉ ናቸው። እና የመጣሁት ለማን ነው? ለዚች ለልጅ ነው። አሁን ድምጿን አይታችኋል፣ ፎቶዋንም አይታችኋል። ደግሞ ልጅ ናት እኮ፣ ነገ የት እናገኝሽ ምናምን ይሏታል። ነገ የት እናገኝሽ አይባልም። እንደዚህ አይነቷን ሜዳ ላይ እንደዚህ አስፋልት ላይ ውጭ ላይ ነው ያገኛችኋት፣ ሻራ ላይ ነው ያገኛችኋት። እና ይዛችኋት እንደ ኢትዮጵያዊነት ወደምትኖሩበት ቤት ይዛችኋት ሄዳችሁ ለሚመለከተው አካል ማቅረብ ነው እንጂ የት እናገኝሽ ነገ ምናምን። አሁን ውሰዱኛ እያለች ነው እሷ፣ ከልብ ናት፣ ብዙም አይደለችም። አሁን ውሰዱኛ እያለች ነው። ስደት እንግዲህ ይሄን ይመስላል። አንዳንድ ላልታደሉ ልጆች ማለት ነው። ስደት ይሄን ይመስላል። ያው እንግዲህ ትንሽ አመም አድርጓት ነው ይቺ ልጅ፣ አይምሮዋ ጤነኛ አይደለም፣ ታስታውቃለች። እንዳያችኋት መንገድ ላይ እየበላች ነው፣ የምትናገረውንም አታውቀውም። እንግዲህ ምን ሆና እንደሆነ አናቅም። በኢማራት ውስጥ ነው የምትገኘው፣ ኢማራት ነው ዱባይ መሰለኝ ይሄ ቦታ፣ ሀገሯን አልጠቀሱም። በጣም ያሳዝናል። እንግዲህ ቤተሰብ ልጄ ደህና ናት ብሎ ወይም እሷ ደህና ነኝ ብላ ነው እንግዲህ የመጣችው። መታ እንግዲህ በጤንነት ነው መቼም የምትመጣው፣ በሽተኛ ሆና አትመጣም። ጤንነቷን ይዛ ነው የምትመጣው። ግን መታየው እንደዚህ ሆነች። ሰርቻ ያልፍልኛል ብላ ሰርቼ እለወጣለሁ ብላ ነው የመጣችው። ይሄን አጋጣሚ ሲያጋጥም እንግዲህ ምን ይባላል? አለመታደል ደግሞ ለስራውም ለሸቅሎም ለማደሩ አለመታደል እድል ያስፈልገዋል። ስንት ልጆች ናቸው እየመጡ በሽተኛ እየሆኑ እየተመለሱ፣ ከሰዎቹ ሳይስማሙ እየተመለሱ፣ ለዚሁ እንኳን ሰርተን እንኳን ለመለወጥ ለሰው ቤት ገረድነት ማለት ነው አሽከርነት፣ ለዚሁ እንኳን ስንቶቹ ናቸው እድል ያልገጠማቸው። እኛ እንኳን እናመሰግነውም ፈጣሪያችንን፣ ጤና ሆነን እየሰራን አናመሰግንም። ደከመኝ እንዲህ አለኝ እንዲህ አለኝ ከራሴ ጀምሬ እኔ አማርራለሁ። ግን አንዳንድ ጊዜ ደግሞ ዞር ብዬ ሳየው ወይኔ ተመስገን ጌታ ይዋላለሁ። አልሐምዱሊላህ። የበታቾቻችንን ማየት አለብን። ጤና ሆነን ገንዘብ እያፈራን እና እየበላን እየጠጣን ተወዳጅ ሆነን እየሰራን መማረር የለብንም። ያው ድካም ነውና ሰው ነንና ግን መማረር አለብን ግዴታ እናማረራለን። እንደዚህ ደግሞ የበታች ስታው በሽተኛ ሆነው እንደዚህ መጥተው ሲመለሱ ብዙ ብር አክስረው መቼም በነፃ አይመጡም። በአሁን ሰዓት ላይ ደግሞ ብዙ ብር እየተከፈለ ነው። እስከ 100,000 ብር፣ 70,000፣ 80,000 እየከፈሉ ነው። ከመቶም በላይ የሚከፍሉ ልጆች አሉ ደላላ እየበሏቸው። ስለዚህ ይሄን ሁሉ እያከሰሩ ነው የሚመጡት። አሁን ይቺ ልጅ እንግዲህ ምን ትባላለች? ጤናዋን አልሆነች ወይ ከመጣችበት ገንዘብ አልሆነች እና ብቻ አላህ ይጠብቀን ነው የሚባለው። አላህ ይጠብቀን ነው። እህቶቼ ራሳችሁን ምከሩ፣ ራሳችሁን ጠብቁ፣ አትጨናነቁ። መጨናነቅ በሽታ ነው የሚያመጣው። የቤተሰብ የሀገር ናፍቆት። እኔ አዲስ እንደመጣሁ እንደዚህ ነበርኩኝ። ወድሊ እኔ ሀሎ ሩህና አዲስ እንደመጣሁ በጣም ነበር አለቅሳለሁ። በጣም በቃ ዛፉ ቅጠሉ እንደ ወንዙ ሁላ ሁሉ ነገር ነው የሚናፍቀኝ ነበረ። በጣም ነበር የማለቅሰው እና ውሸቴን እኔ ልጄ ናፍቆኝ ነው እላቸዋለሁ። ልጅ የለኝም ግን እኔ ልጅ የለኝም ግን ልጄ ናፍቆኝ ነው እላቸዋለሁ። ስልክ እንዲያስደውሉኝ ማለት ነው። ስልክ ደውዬ ያወራሁ ቀን በቃ በጣም ደስታዬ ተውኝ። ሀገሯን የገዛኋት ያክል ነው። ስልክ በእጄ የለኝም። በዛን ሰዓት ስልክ የለኝም ነበር። ያወራሁ ቀን ብር ወደ ሀገር የላኩ ቀን ወይኔ ደስታዬ፣ እንዲሁ እንቅልፉ እንቅልፉ አይነጋልኝም። በቃ አይኔ ላይ እንቅልፍ አይመጣም ማለት ነው። በጣም ያሳዝነኝ ነበር በዚያን ሰዓት። አሁን ሳሰላስለው በጣም እንደዛ የሆንኩበት እላለሁኝ። እና እንዲህ አይነት ነገር አለ። አፍቅሮ የሚመጣ ሰው አለ። ፍቅር ደግሞ አይምሮን እንትን ይላል።
ከቤተሰብ ናፍቆት ከምን ደግሞ ፍቅር ደግሞ የያዛቸው ልጆች ብዙዎቹ አይምሯቸውን እየሳቱ በሽተኛ እየሆኑ ነው። ይሄ ፍቅር የሚባል መስተፋቅር እያደረጉባቸው ምናምን በቃ ተመልሳ እንድትሄድ እሱን እሱን እንድትል ምናምን እንደዛ።
እዛው እኮ አሉ ሰው እዛው እኮ አሉ አሉ። እንዴት ፈንድቷል እኮ። ጢስ ወጣ። ብዙ ብዙ ሰው አለ እኮ።
ይሄ ደግሞ የምትመለከቱት ዱባይ ሻርጃ ኢማራት ውስጥ ነው። ጋዝ ነው፣ ስቶና ማለት ነው። ስቶና ጋዝ ህቡባ ነው አቡባ የሚሉት ማለት ነው። ሲሊንደር የሚባለው ይሄ ጋዝ የሚሰራበት ነው። እንግዲህ እሱ ከፈነዳ በጣም አደጋ ነው። በጣም አደጋ አለው። እህቶቼ ተጠንቀቁ። አሁን ላይ ደግሞ ሙቀት ነው። በሙቀት ሰዓት እየፈነዳ ነው ያለው በብዙ ቦታዎች ላይ። እባካችሁ ተጠንቀቁ እህቶች። ምግብ የምትሰሩም ሆናችሁ የማትሰሩም ሆናችሁ ተጠንቀቁ። እኔ ለራሱ በጣም ነው የምፈራው፣ በጣም እፈራዋለሁ። ወላሂ ከላይ እንትኗን ዝግት ነው የማደርገው። ሰርታችሁ ስታበቁ ዝጉ፣ ስትከፍቱ ደግሞ ማለት ነው ይሄኛው የጋዙ እንትን መጠምዘዣው መክፈቻና መዝጊያውን እርግጠኛ ሆኖ ተከፍቶ ቆይቶ ከሆነ ስትለኩሱት ብው ነው የሚለው ማለት ነው። ንፋስ ይገባዋል። እኔ አንድ ጊዜ እንደዚህ ምግብ ስራ ነበርና የገባሁት ከታች ፎርኑ ውስጥ እንግዲህ ይጋልልኝ ብዬ دجاج ላስገባ ሩዝ እየሰራሁ ነውና ይጋልኝ ብዬ ፎርኑን ሸቅሌ ከላይ ደግሞ ሩዝ እየረክብ ያለሁኝ ከላይም እየነደደ ነው፣ ከታችም ሸቅየዋለሁ። ግን ያንትኑ ማለት ነው ጥፍት ብሎ ከታች ያለው ፎርን ጠፍቶ ንፋሱ ገብቶ ገብቶ ገብቶበት ለካ ከላይ እየነደደ እያለ ልክ ወደ ታች ወደ ፎርኑ ሄዶ ብው ሲል ልክ እንደ ቦምብ ነው የጮኸው፣ እንደ ቦምብ። እኔ ከጎን ነኝ፣ እቃ እያጠብኩ ነው የሰራሁበትን። ብው ሲል በቃ እኔ የለሁም። እግሬን ሳይለይ ታፋይን ሳይለይ ማለት ነው ክዳኑን ብርግድ ነው ያደረገው፣ የፎርኑን ክዳን ማለት ነው። ከታች ያለውን የጋዙን የምንሰራበትን دجاج ምናምን የምናስገባበት የምናበስልበት ማለት ነው። እዛ ውስጥ ቡል ሲያደርገው በቃ ልክ እንደ ቦምብ ነው የጮኸው አልኳችሁ። አደነጋገጤ ሰዎቹ ስብስብ ብሎ መጡ። እንደው ምንድነው ምንድነው ምንድነው? አይ ይሄ ነው ፎርኑ ስላቸው ጊዜ መታሽ አልመታሽም አሉኝ። አልመታኝም። እኔ ልብሴም ቡል ነው ያደረገው። ትንሽ ሸሸት ስላልኩ ነው እንጂ ጠጋ ብዬ ቆሜ ቢሆን ታፋይን ነበር የሚለኝ እግሬም ማለት ነው። ትንሽ ማጠቢያው ፈቀቅ ስለሚል ነው ከጋዙ። እዛ ቆሜ ያለሁኝ እንግዲህ እንደው የለሁም አልኳችሁ። በቃ ሰውነቴ ተንቀጠቀጠ፣ በቃ ተንቀጠቀጠ። ብው ነው ያለው። የላይኛው ስለተለኮሰ ታችኛው ላይ ይሄድበታል እና እንደዚህ ክፍቱን ሲቆይ ንፋስ ይስብ ይስብና ስትለኩሱት ብው ነው የሚለው ይፈነዳል። ከዚያ ደግሞ ይሄ ዋናው ስተሆነው ጥቁር የሚከደን አለ አይደለ? እሱን ደግሞ እንትን በሉ እርግጠኛ ሆኑ። ሰርታችሁ ስትጨርሱ ዝግት አድርጉት። እኔ እንደው በጣም እፈራዋለሁ ወላሂ በጣም ነው። እኔ አሁን የምሰራበት ቤት በሩ ላይ ነው፣ ኩሽና መግቢያው በሩ ላይ ነው ያደረጉት። ሁለት ስተሆና ነው የተረከበው። ሁለት ስተሆና ሴትዮዋን ለምን ከውጭ አታረጉትም? ስተሆናውን በላይ እያርጋችሁ እያልኳት ነበረ። እንጃ አልሰማችኝም። እዛ ውስጥ ቢፈነዳ ማምለጫ የለም። የሰው ልጅ አምልጦ አይወጣም። በሩ ላይ ነው በቃ በሩ ላይ ይፈነዳል። ቤት ነው የምትወጣው። እሷ ናት ምግብ የምትሰራው። እዛው ታፍና መሞቷ ነው። ስለዚህ አላህ ይጠብቀን ካደጋ ሁሉ ያረቢ። እና እነዚህ ልጆች አሁን ጋዙ ፈንድቶ እየተንጫጩ ነው። ሰው ሁላ እየጮኸ ነው። ጭሱ እየወጣ ነው ምናምን። እንግዲህ የተቃጠለ ነገር አለ። ሰው ጎርቶ ይሁን እንግዲህ ይሄኛ ሀበሻቱ ምን ትሆን አለሁ አለም። ለማንኛውም ይሄን ያመጣሁት ለምንድን ነው? እንድትጠነቀቁ ነው እህቶቼ። እነሱ የራሳቸው ጉዳይ፣ እኛ ግን ያልፍልናል ብለን የመጣ ነው። በስደት ላይ የትም ባክነን ህይወታችን የትም ባክኖ እንዳይቀር እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። ጋዝን እርግጠኛ ሆኑ፣ ስትለኩሱ እርግጠኛ ሆኑ። ከፈት ዘጋ አድርጉት። ይተነፍሳል አይተነፍስም፣ ተከፍቶ ቆይቶ ይሆናል። በተለይ ልጅ ያለበት ማቴ ያለበት ይከፍቱትና ይሄዳሉ። እርግጠኛ ሆኑ። ይሄን ለማለት ነው ውዶቼ።